በቤኒሻንጉል ጉሙዝ ክልል ሐምሌ 20 2012 ዓ.ም ጥቃት የፈጸሙ 20 ታጣቂዎች በቁጥጥር ስር መዋላቸውን ቢቢሲ ዘግቧል። የኢትዮጵያ አየር መንገድ ዳግም አዲስ መዳረሻ ማግኘቱን ይፋ አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ይካሄዳል የተባለው ምርጫ እንደማያሳስባቸው ተናግሯል። የፌዴራል ፍርድ ቤት አምስት የህወሓት አመራሮችን በዋስ እንዲለቀቁ መፍቀዱ ተሰምቷል። በአማራ ክልልም ከ1000 የሚበልጡ የህግ ታራሚዎች በይቅርታ መለቀቃቸውን የክልሉ ጠቅላይ አቃቢ ህግ ገልጿል። እንደዚሁም የአሜሪካው ፕሬዚደንት ዶናልድ ትራምፕ ምርጫው እንዲራዘምላቸው መጠየቃቸው ተሰምቷል። ከዛ ባሻገር እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የአረፋ ኢድ አል አድሃን በዓል ምክንያት በማድረግ ለሙስሊም ወገኖቻችን ያስተላለፉትን መልእክት ጨምረን በርካታ መረጃዎች ይዘን መጥተናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ፣ በተለይም የአረፋ የኢድ አል አድሃን በዓል የምታከብሩ ውድ ሙስሊም ወገኖቻችን መልካም በዓል እንዲሆንላችሁ ከወዲሁ ምኞታችን ነው። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስና ታማኒ መረጃዎችን ማግኘት ትችላላችሁ። ሐምሌ 20 ቀን 2012 ዓ.ም በቤኒሻንጉል ጉሙዝ ክልል መተከል ዞን ጎባ ወረዳ ጥቃት የፈጸሙ 20 ታጣቂዎች በቁጥጥር ስር መዋላቸውን ቢቢሲ ዘግቧል። የቤኒሻንጉል ጉሙዝ ክልላዊ መንግስት ሰላም ግንባታና ጸጥታ ቢሮ ምክትል ቢሮ ኃላፊ አቶ አብዱልአዚዝ መሐመድ እንደገለጹት ግለሰቦቹ በቁጥጥር ስር የዋሉት በትላንትናው ዕለት ነው። እንደ ምክትል ቢሮ ኃላፊው ገለጻ ከሆነ ታጣቂዎቹ ጥቃቱን ከመፈጸማቸው አስቀድሞ የመንግስት የጸጥታ ኃይል እርምጃ እየወሰደባቸው ነበረ። ነገር ግን እርምጃውን ተከትሎ ተበታትነው በመንቀሳቀስ 13 ሰዎች ላይ ግድያ መፈጸማቸውን ጠቁመዋል። ከጥቃቱ በኋላ በተደረገ የክትትልና የቁጥጥር ስራ 20 ሰዎች ትናንት መያዛቸውን አቶ አብዱልአዚዝ አስታውቋል። ግለሰቦቹ ሲጠቀሙባቸው የነበሩ 12 መሳሪያዎችም መያዙን ነው የተናገሩት። ባለፈው ሰኞ ነው እንግዲህ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ እነዚህ ታጣቂዎች ከባድ ጥቃት ፈጽመው የ13 ሰዎችን ሕይወት ያጠፉት። አሁን ላይ ግን የክልሉ መንግስት በቁጥጥር ስር እየዋላቸው ስለመሆኑ ተገልጿል። የኢትዮጵያ አየር መንገድ ወደ ጣሊያኗ ሚላን ከተማ ዳግም በረራ መጀመሩ ተነግሯል። የኢትዮጵያ አየር መንገድ በኮሮና ወረርሽኝ ምክንያት ወደ በርካታ ሀገራትና ከተሞች የሚያደርገውን ጉዞ እንደዚሁ መቀነስና ማቋረጡ ይታወሳል። አሁን ግን ዳግም ከጀመረ በኋላ የጣሊያን ሚላን ከተማ በረራ ዳግም ወደዛ መብረር መጀመሩ እንደዚሁ ተገልጿል። በኮቪድ-19 ምክንያት በጣሊያን ሁለተኛ መዳረሻ ወደሆነችው ሚላን ተቋርጦ የነበረውን በረራ አስፈላጊውን ጥንቃቄ ሁሉ በማድረግ መጀመሩን ነው አየር መንገዱ ያስታወቀው። የኢትዮጵያ አየር መንገድ እንግዲህ ከ10 ዓመታት በፊት በሐምሌ ወር ላይ ነበር ለመጀመሪያ ጊዜ ወደ ሚላን ከተማ በረራ የጀመረው። ለወጣቱ የስራ ዕድል ለመፍጠር ያስችላል የተባለ ባለ ሶስት እግር ተሽከርካሪዎች በብድር ለማቅረብ ቫዮ ኦቶሞቢል የተባለ በሀገር ውስጥ ተሽከርካሪዎቹን የሚገጣጥም ተቋምና ቡና ኢንተርናሽናል ባንክ ስምምነት መፈራረማቸው ተገልጿል። ቫዮ ኦቶሞቢል በቀን 50 ተሽከርካሪዎችን በሀገር ውስጥ የሚገጣጥም ሲሆን የወቅቱ ዋጋቸውም 175 ሺህ ብር ተገምቷል። ከዚህ ውስጥ 75 ሺህ ብር በቅድሚያ በመክፈል መግዛት እንደሚቻልና ቀሪ 100 ሺህ ብሩ በ2 ዓመት ውስጥ እንዲከፍሉ ተመቻችቷል ተብሏል። አንድ የ7 ሺህ ብር ደሞዝተኛ ለሁለት ገዢዎች ዋስ መሆን የሚችል ሲሆን ተሽከርካሪዎቹ የመድን ዋስትናም ተገብቶላቸዋል ተብሏል። አገልግሎቱም በቅርቡ የሚጀመር መሆኑን ነው ሁለቱ ድርጅቶች በሰጡት ጋዜጣዊ መግለጫ ያስታወቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ይካሄዳል የተባለው ምርጫ እንደማያሳስባቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ እንግዲህ የፌዴሬሽን ምክር ቤት በኮሮና ቫይረስ ምክንያት ምርጫ 2012 ሲራዘም የሁሉም ክልሎች ስልጣን እንዲራዘም ስለወሰነ ህወሓት ምርጫ አድርጎ ስልጣኑ ለሌላ ፓርቲ እስካልሰጠ ድረስ እንደማያሳስባቸው ገልጸዋል። የትግራይ ክልል በክልል ደረጃ ምርጫ ለማካሄድ የምርጫ ቦርድ አቋቁሞ እየሰራ መሆኑን ማስታወቁና በተለይም ደግሞ በክልሉ የሚገኙ ፓርቲዎች በምርጫው ላይ መሳተፍ ከፈለጉ ከወዲሁ ማመልከትና መግለጽ እንደሚገባቸው እንደዚሁ ቀነገደብ ማስቀመጡ ይታወሳል። የፌዴራል መንግስት በበኩሉ ምርጫ ለማካሄድ ጽኑ ፍላጎት ከነበራቸው ፓርቲዎች አንዱ መሆኑን በተደጋጋሚ መግለጹ ይታወሳል። ህወሓት ግን ይህንን በመተቸት እንደማይቀበለውም መግለጹ ይታወቃል። በቀጣይ እንግዲህ ህወሓት በተለይ ምርጫ ማድረጉን ተከትሎ በምን መልኩ ከፌዴራል መንግስት ጋር መስተጋብር ይኖረዋል የሚለው ጥያቄ የብዙዎች ሆኖ ይቀጥላል ተብሏል። በተለይም ከበጀት ጉዳዮች አንጻር የፌዴራል መንግስት ለትግራይ ክልል ወይም ደግሞ ለህወሓት የሚበጅተውን በጀት በምን መልኩ ይሰጣል፣ ያሰራጫል ወይም ደግሞ ሊገድበውስ ይችላል የሚለውም ጥያቄ እንደዚሁ በብዙዎች ዘንድ እየተነሳ የሚገኝ ነው። ያንን ግን በቀጣይ ከምርጫው በኋላ የምንመለከተው ይሆናል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በእስር ላይ የነበሩ አምስት የህወሓት አመራሮችን በዋስ እንዲለቀቁ ወስኗል። የአመራሮቹ ጠበቃ አቶ ታደለ ገብረመድህን እንደተናገረው የአቃቂ ቃሊቲ ክፍለ ከተማ የደህንነት ቢሮ ኃላፊና እንደዚሁም የመረጃና ደህንነት ኤጀንሲ ኢንሳ ሰራተኛ የነበሩት አቶ አጽብሃ አለማየሁ በ6,000 ብር ዋስ እንዲለቀቁ ተበይኗል። እንዲሁም አቶ ተወልደ ገብረ ጻድቃን የህወሓት ማዕከላዊ ኮሚቴ አባልና የአዲስ አበባ ቢሮ አስተባባሪ፣ እንደዚሁም አቶ ተስፋለም ይህደጎ የፌዴራል ሕግና ፍትህ ጥናት ኢንስቲትዩት ኃላፊና የቀድሞ የህወሓት ማዕከላዊ ኮሚቴ አባልን ጨምሮ ሌሎች አራት አመራሮችን በ5,000 ብር ዋስትና እንዲለቀቁ መወሰኑን ሰምተናል። በአማራ ክልልም 1244 የህግ ታራሚዎች በይቅርታ መለቀቃቸውን የክልሉ ጠቅላይ አቃቢ ህግ አስታውቋል። የአቃቢ ህጉ ህዝብ ግንኙነት ኃላፊ አቶ አለምሸት ምህረቴ እንደገለጹት የህግ ታራሚዎቹ በይቅርታ የተለቀቁት ከሐምሌ 21 2012 ዓ.ም ጀምሮ ነው። ይቅርታ የተደረገላቸውም በመደበኛው የይቅርታ አዋጅ ቁጥር 136/1998 መሰረትና በልዩ ይቅርታ ቦርድ ጉዳያቸው ተጣርቶ የቀረቡ ናቸው ብለዋል። የእድሉ ተጠቃሚ ከሆኑት መካከልም እድሜያቸው የገፋ፣ የጤና ችግር ያለባቸው፣ አንድ ሶስተኛውን እስር ጊዜያቸውን ያጠናቅቁና የባህሪ ለውጥ ያመጡ ይገኙበታል ተብሏል። በይቅርታ ከተለቀቁት ውስጥ 22 ሴቶች መሆናቸውንም አመልክተዋል። በሙስና፣ በጠለፋና አስገድዶ መድፈር ወንጀል የተፈረደባቸው በይቅርታው አለመካተታቸውን ነው ኃላፊው ያስረዱት። ይቅርታ የተደረገላቸው የህግ ታራሚዎች ወደ ህብረተሰቡ ሲቀላቀሉ የበደሉትን ህዝብ በልማት ለመካስ ጠንክረው መስራት እንዳለባቸው ያሳሰቡት ደግሞ የክልሉ ይቅርታ ቦርድ ጽሕፈት ቤት ተወካይ አቶ አምባው አስረስ ናቸው። ህብረተሰቡም በጥፋታቸው የተጸጸቱና ታርመውም የተለቀቁ መሆኑን ተገንዝቦ እንደዚህ ቀደሙ ሊደግፋቸውና ሊያግዛቸው እንደሚገባም አመልክተዋል። በክልሉ የኮሮና ቫይረስን ለመከላከል በመጋቢት ወር 2012 ዓ.ም መንግስት በልዩ ሁኔታ ባደረገው ይቅርታ ከ7,000 የሚበልጡ የህግ ታራሚዎች እንዲለቀቁ መደረጉ እንደሚታወቅም ኢዜአ ዘግቦታል። በዳውሮ ዞን ኢሰራ ወረዳ የመሬት መንሸራተት ወይም ናዳ ተከስቶ ከ70 በላይ አርሶ አደሮች ከቤትና ንብረታቸው መፈናቀላቸው ይፋ ተደርጓል። የወረዳው እርሻና ተፈጥሮ ጽሕፈት ቤት እንዳስታወቀው በዘንድሮ ዓመት እየጣለ ባለው ከፍተኛ ዝናብ ምክንያት በርካታ የህብረተሰብ ክፍል ለዚህ አይነት አደጋ ተጋላጭ መሆናቸውን ተናግረው አሁን ላይ ጉዳት የደረሰባቸውን አርሶ አደሮች በመለየት ጊዜያዊ መጠለያ እንዲቆዩ መደረጉንም እንደዚሁ አስታውቋል። አርሶ አደሮች በመንግስት ትምህርት ቤት፣ በቀበሌ ጽሕፈት ቤቶችና ግለሰቦች ጋር ተጠልለው ህይወታቸውን እየመሩ እና እንዲታደጉ የተደረገ ያለ ሲሆን በዘላቂነት እነዚህን ተፈናቃዮች ጨምሮ ስጋት ያሉትን ለማስነሳትና ተለዋጭ ቦታ ላይ ለማስፈር ከወረዳው መንግስት አቅም በላይ ሊሆን ስለሚችል የሚመለከተው ሁሉ የሰው ህይወት የማትረፍ ስራን እንዲተባበር ተጠይቋል። ለማንኛውም ግን በዳውሮ ዞን ኢሰራ ወረዳ የመሬት መንሸራተት ናዳው ከ70 በላይ አርሶ አደሮችን ከቤት ንብረታቸው እንዳፈናቀላቸው ተገልጿል። የወረዳው እርሻና ተፈጥሮ ጽሕፈት ቤትም በዚህ መልኩ የተፈናቀሉትን የህብረተሰብ ክፍሎች ለመርዳትና ለማገዝ ሰብአዊ እርዳታም ለማድረግ የተለያዩ ጥረቶች እየተደረጉ እንደሚገኙና በዚህ ሂደት ውስጥም የህብረተሰቡ አስተዋጽኦ ከፍተኛ መሆን እንዳለበት መገለጹ ተነግሯል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው የእስልምና እምነት ተከታዮች ለ1441ኛው የኢድ አልአድሃ በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት የእንኳን አደረሳችሁ ሙሉ መልእክት በመጠኑም ቢሆን ቀጨብ አድርገን ወደ እናንተ እናደርሳለን። ለኢድ አልአድሃ በዓል እንኳን አደረሳችሁ ብለው የጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው ሙስሊም ወገኖቼና ለተቀረው ኢትዮጵያዊ ሁሉ እንኳን ለ1441ኛው ዓመት ሂጅራ ለታላቁ የኢድ አልአድሃ ወይም የአረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ኢድ ሙባረክ ብለው ጀምረዋል። የዘንድሮ የአረፋ በዓል በተለያዩ ምክንያቶች ለእኛ ለኢትዮጵያን ለየት ያለ ትርጉም አለው ያሉት ጠቅላይ ሚኒስትሩ ከዓመታት ግንባታና የዲፕሎማቲክ ትግል በኋላ የመጀመሪያውን የህዳሴ ግድብ የውሃ ሙሌት ባሳካንበት ጊዜ የሚከበር በመሆኑ በዓሉን በከፍተኛ ሐሴት ውስጥ ሆነን ነው የምንቀበለው ብለዋል። ሙስሊሙ ወገናችን ከአረቡ ዓለም ጋር ባለው የሃይማኖት፣ የባህልና የቋንቋ ትስስር ምክንያት ከመካከለኛው ምስራቅና ከአረብ ሀገራት ጋር በተያያዘ ሀገራችን ኢትዮጵያ ለሚገጥሟት ልዩ ልዩ የዲፕሎማሲ ትግሎች ወሳኝ ሚናዎችን ሲጫወት ቆይቷል ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት የህዳሴ ግድባችን እውን እንዲሆንም ገንዘብ ከማዋጣትና ጠቃሚ ሀሳቦችን ከማበርከት ባለፈ በዲፕሎማሲያዊ ተጋድሎ ሂደት ግንባር ቀደም በመሆን የሁላችንም የሆነችው ሀገራችንን ለማኩራት በሀገር ውስጥና በውጭ ሀገር የሚኖሩ ሙስሊሞች መስዋዕትነት መክፈላችሁን እያንዳንዱ ኢትዮጵያዊ በክብር ያየዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ላይ ጠቅሰውታል። ላበረከታችሁት አስተዋጽኦ በኢፌድሪ መንግስትና በመላው ኢትዮጵያዊ ስም ሳላመሰግን አላልፍም ያሉት ጠቅላይ ሚኒስትሩ ኢትዮጵያ አረንጓዴ ሀገር መሆን አለባት። ድርቅን የምትቋቋም፣ ምንጮቿ የማይነጥፉ፣ አራዊቷና አዋፏ የማይሰደዱ ሀገር መሆን አለባት። ይህ እንዲሆን ህዝበ ሙስሊሙ ወሳኙን ሚና እንዲጫወት አደራ እላለሁ። በቀሪ የህዳሴ ግድብ ግንባታና የዲፕሎማሲ ስራዎች ላይ ርብርብ በማድረግ ቀጣዩ የኢድ አል አድሃ በዓል ሲከበር ግድባችን እጅግ ከፍ ወዳለ ምዕራፍ ተሸጋግሮ እንደሚሆን በቅንጣት አልጠራጠርም ብለዋል ጠቅላይ ሚኒስትሩ። በድጋሚም ለመላው ህዝብ ሙስሊም እንኳን ለኢድ አልአድሃ በዓል በሰላም አደረሳችሁ ለማለት እወደዋለሁ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር፣ ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሲሉ በተለይም ደግሞ ለህዝበ ሙስሊሙ የኢድ አልአድሃ የአረፋ በዓልን ምክንያት በማድረግ ባስተላለፉት ረዘምና ዘለግ ያለ መልእክት ላይ ገልጸዋል። በዋናነት እንግዲህ ጠቅላይ ሚኒስትሩ ባስተላለፉት መልእክት ህዝበ ሙስሊሙ በኢትዮጵያችን እየተደረጉ ያላሉ መልካም ጉዞዎች ያደረጋቸው አስተዋጽኦች እጅግ ከፍተኛ የሚባል ስለመሆኑ፣ ከዛም ባለፈ እንግዲህ በተለይም በቅርብ ጊዜያት እያስተናገድነው የነበረው የአባይ ግድብ ስኬትንም በተመለከተ ህዝብ ሙስሊሙ ከዓለም አቀፍ የዲፕሎማሲያዊ ግንኙነት አንስቶ እስከ ገንዘብ ማወጣት ድረስ ከፍተኛ አስተዋጽኦ ማበርከቱን በመግለጽ እንደዚሁ ምስጋናቸውን አቅርበዋል። በመጨረሻም የአሜሪካው ፕሬዚደንት ዶናልድ ትራምፕ ህዳር ላይ የሚካሄደው የ2020 የአሜሪካ ፕሬዚዳንታዊ ምርጫ እንዲራዘም መጠየቃቸውን ቢቢሲ ዘግቧል። ፕሬዚዳንት ትራምፕ ምርጫው እንዲራዘም የጠየቁት በፖስታ አማካይነት የሚደረግ ምርጫ ለማጭበርበር አመቺ በመሆኑ እንደዚሁም ተአማኒ የሆነ ውጤት ለማግኘት አስቸጋሪ ስለሚሆን ነው ብለዋል። የአሜሪካ ግዛቶች በኮሮና ወረርሽኝ ምክንያት የ2020 ፕሬዚዳንታዊ ምርጫ በፖስታ የታገዘ እንዲሆን ጠይቀው እንደነበር አይዘነጋም። ስድስት የአሜሪካ ግዛቶች በፖስታ መልእክት የታገዘ ምርጫን ለማድረግ እቅድ ይዞ የነበረ ሲሆን እቅድ የያዙ ግዛቶችም ኡታ፣ ሃዋይ፣ ኮሎራዶ፣ ኦሪገን እና ዋሽንግተን ናቸው። በእነዚህ ግዛቶች የፖስታ ድምፅ መስጫዎችን ለመራጮች የሚልኩ ሲሆን መራጮቹ የሰጡት ድምፅም በምርጫው ቀን ተመልሶ የሚላክ ይሆናል ነው የተባለው። ከዚህ ጎን ለጎን ግን በጣም የተወሰኑ ቦታዎች ላይ በአካል በመሄድ የሚደረግ የድምፅ መስጠት ሂደትም ይኖራል ነው የተባለው። ሆኖም ግን በፖስታ መልእክት የሚደረግ ምርጫ ግለሰቦች ከአንድ ጊዜ በላይ ድምፅ እንዲሰጡ ያደርጋል የሚል ትችት ሲቀርብበት ቆይቷል። ፕሬዚዳንት ዶናልድ ትራምፕም በፖስታ የሚደረግ ምርጫ የመጭበርበር ዕድሉ ከፍተኛ እንደሆነ ባለፉት ቀናት ሲገልጹ እንደነበር ነው የተነገረው። ይህንን ተከትሎም ፕሬዚዳንት ትራምፕ በትዊተር ገጻቸው ላይ በፖስታ የሚደረግ ምርጫ የ2020 አሜሪካ ፕሬዝዳንታዊ ምርጫን ተአማኒነት የሚያሳጣና የተጭበረበረ ሊያደርገው እንደሚችል ገልጸዋል። ስለዚህም የአሜሪካ ሕዝቦች በደህንነታቸው በተጠበቀ ሁኔታ እንደዚሁም በአግባቡ ምርጫን ማካሄድ እስኪችሉ ድረስ የ2020 ፕሬዝዳንታዊ ምርጫ እንዲራዘም ጠይቀዋል ፕሬዝዳንት ዶናልድ ትራምፕ።
ከምርጥ ሚዲያ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አስተያየቶች ካሏችሁ አሁንም ለመታረምና አዳዲስ ጉዳዮችን ይዘን ለመቅረብ ዝግጁ ነን። በተጨማሪና ሌሎች ጉዳዮች ወደ እናንተ እንደርሳለን። አዲስ ከሆናችሁ ለምርጥ ሚዲያ subscribe በማድረግ ቤተሰቡን በመቀላቀል አዳዲስ ጉዳዮችን ማግኘት ትችላላችሁ። በድጋሚ በያላችሁበት ከምርጥ ሚዲያ መልካም ቆይታ።